ዙፋኔን ልናጣው ነው።
ምን ማለት ነው?
እየተከታተልኩት ነበር። ከዛ ድንገት ተሰወረብኝ።
ምን ማለት ነው? ድንገት ተሰወረብኝ ማለት? ቆይ ደግሞ ስለተሰወረብሽ ነው ወይስ የሆነ የተፈጠረ ነገር አለ?
በእጁ ሽጉጥ ያየው መሰለኝ።
ምን ሽጉጥ ነው ያልሽው እንዴ? ቆይ ከየት አምጥቶ ነው?
እኔ ምን አውቃለሁ? ካጎቶቹ መሰለኝ የወሰደው።
ወይኔ ጉዴ! ወይኔ እና ቆይ እሺ፣ እና ምን ይሻላል?
እሱ ሲጨንቀኝ ማረገው ነገር ግራ ሲገባኝ ነው የደወልኩልሽ።
እሺ፣ አሁኑኑ መጣሁ። ያለሽበትን ንገሪኝ። አዎ እሺ። ወይኔ ጉዴ! ወይኔ አምላኬ፣ ምንድን ነው ያደረግኩት? ወይኔ አምላኬ፣ እባክህ ብሩኬን ጠብቅ። አምላኬ፣ እሱ ምንም እንዲሆን አልፈልግም። እኔ ጥፋተኛዋን ራሴን አስቀድመኝ።
መለያየት ሞት ነው።
የቱ ጋር ነው የተሰወረብሽ?
እኔ አላውቅም፣ ግን በዚህ በመስቀለኛው መንገድ ነው ያጣሁት። በየትኛው መንገድ እንደገባ ግራ ገባኝ።
እሺ በዚህ በኩል አይተሽዋል? እዛ የሆነ ጫካ አለ። እኔ እዛ አልፈልገው። አንቺ ወይ በዚህ በኩል ፈልጊው።
እሺ በቃ እሺ።
ደርሶብኝ ብቀምሰው ስቃይን አሳየኝ፣ ደርሶብኝ ብቀምሰው።
እንዳትጠጊ።
እንዴ ቆይ ብሩኬ፣ ሽጉጡ ምን ይሰራልሃል?
ምን ይሰራላል? ይሰራልኛል። ምክንያቱም ለችግሮቼ መፍትሄ ስለሆነ።
እንዴ ብሩኬ፣ ቆይ እንዴት ነው ለችግሮች ሽጉጥ መፍትሄ የሚሆነው?
ከዚህ ከባዶነት ስሜት ስለሚገላግል።
ብሩኬ እባክህን ይቅር በለኝ። እኔ ነኝ ክፉዋ። ነገሮችን እኮ ያስተካከልኩ እየመሰለኝ አበላሸሁት። እባክህ ብሩኬ ይቅር በለኝ እና ይሄን ሽጉጥ ጣለው።
ቆይ ለምንድን ነው ለአንቺ ያለኝን ፍቅር መረዳት ያቃተሽ?
ብሩኬ እኔ እኮ ለአንተ ያሰብኩኝ እየመሰለኝ ነው። ከማንምና ከምንም አስበልጬ እወድሃለሁ።
ውሸታም ውሸታም ነሽ። አትወጂኝም። አትወጂኝማ ኖሮ በስሜቴ ላይ ዳማ አትጫወቺም ነበር።
ብሩኬ ከራሴ በላይ እኮ ነው የምወድህ። ሁለ ነገሬ ነህ። አንተን አጥቶ መኖር እኮ ለእኔ ሞት ነው።
እኔን አጥተሽ መኖር ሞት ነው? ሀኒቾ በጣም እወድሻለሁ። ቻው።
ብሩኬ። ሀና ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ። ቅዠት ነው፣ ቅዠት ነው ሀኒቾ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ ግን ምንም ደስ አላለኝም። ልቤ በጣም እየፈራ ነው። ለምንድን ነው የምትፈሪው? ቆይ ምንድን ነው ያቃዠሽ? ብሩኬ ራሱን ሲያጠፋ ነው ያየሁት። በስመ አብ ወወልድ ወመንፈስ ቅዱስ። አረ በስመ አብ በይ በእናትሽ። እንዴ በአንቺና በብሩኬ መሀል በተፈጠረው ነገር የጥፋተኝነት ስሜት ተሰምቶሽ ሊሆን ይችላል እንጂ በፍጹም እንደዚህ አይነት ነገር አይሆንም። እንዴ በስመ አብ ወወልድ ወመንፈስ ቅዱስ። እህቴ እኔ ግን እሱን አጥቼ መኖር አልችልም። ቆይ ለምንድን ነው እንደዚህ ግራ የገባኝ? የኔ ቆንጆ፣ ምክንያቱም ገና አንድ ፍሬ ልጅ ስለሆንሽ ውሳኔዎችሽ በሙሉ በአፍላ ስሜት ላይ የሚወሰኑ ውሳኔዎች ስለሆኑ። እህቴ ብሩኬ ግን ራሱን የመጥፎ ነገር የሚያደርግ ይመስልሻል? ብሩኬ እኮ የልጅ አዋቂ ነው። ከሁላችሁም በተሻለ ደግሞ የበሰለ አይምሮ ያለው እሱ ነው። ለቴትዬ ሲል ጠንካራ የሚሆን፣ እቴትዬ ሲከፋት የማይወድ ስለሆነ እንደዚህ አይነት መጥፎ ውሳኔ ይወስናል ብዬ አላስብም። እህቴ እኔ ምንም እንዲያደርግ አልፈልግም። ምንምም እንዲሆንብኝ አልፈልግም። ደግሞ እህቴ እቴትዬን ራሱ ካየኋት እኮ ስንት ጊዜ። አሁን ጥሩ ሀሳብ አመጣሽ አለችው። ለምን ቴትዬን ሄደሽ አሁን አታያትም? በዛውም አየር ትቀበያለሽ። አይ እኔ ቆንጆ።
ወይ እናቴ ልጅ ብስኩቱ ምንም አላጠገበኝም።
እኔ እሺ የኔ ቆንጆ፣ በቃ ትንሽ ነው የቀረኝ። እሱን አጥቤ እንደጨረስኩኝ ቤት ሂደን ቆንጆዬ ሽሮ ሰርተን እንበላለን። እሺ ማሬ?
እሺ።
ጎሽ የኔ እህት።
ቹቹሻ፣ ወደፊት እኔ ትልቅ ሰው ስሆን አንቺ የሰው ልብስ አታጥቢም። እሺ?
እሺ የኔ ቆንጆ፣ አንቺ ካለሽልኝ ለማን ብዬ ሰው ቤት ልብስ አጥባለሁ? ብቻ ግን አንቺ ትልቅ ልጅ ሁኚልኝ። እሺ የኔ ቆንጆ። እሺ።
ሄጄ ልጫወት?
የኔ ቆንጆ ተጫወቺ፣ ግን ከዚህ ግቢ እንዳትወጪ እሺ። ነይ ደግሞ፣ ነይ ደግሞ ፊትሽ እ ከዚህ ከግቢ ውስጥ እንዳትወጪ እሺ። ከነሚጣ ጋር ብቻ ተጫወቺ። ቻው በቃ የኔ ቆንጆ ተጫወቺ።
ገንፎ የኔ ፍቅር፣ ቆይ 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 ቆይ፣ እንዳትቀመጭ መሬት ላይ፣ ዝች ላይ ሁኚ እስኪ እናቴ። ገንፎዬ፣ ለመሆኑ ከመቼ ተለቃችሁ ነው ልብስሽን ቀይረሽ የመጣሽ የኔ ልጅ?
አይ ቴትዬ፣ ዛሬ ቤት ነበርኩ፣ ትምህርት ቤት አልሄድኩም። ለዛ ነው።
አፈር በበላው ምን ሆነሽ?
አዎ ትንሽ አመመ ሲያደርገኝ ጊዜ ከትምህርት ቤት ቀረሁ።
ውይ አፈር ልብላ፣ እኔን ይመመኝ። አንቺ በመጠኑም ቢሆን ታተኩሻለሽ። ምን ነው ምን ሆንሽብኝማ?
እኔ እንጃ ቴትዬ፣ ትንሽ ራሴን ሲያመኝ ጊዜ ቀረሁ።
እንኳን ቀረሽ እንዴ! አንቺ ደህና ስትሆኝ እኮ ነው ትምህርቱም ቢሆን። ለዚች ደግሞ የምትሆን መድኃኒት እኔ ጋ አለች። ይችን ብልት ስታረጊባት ድራሿ ነው የሚጠፋው። ቤቢልኝ የኔ እናት።
እንዴ ቴትዬ፣ ሙዝ መሸጥ ጀመርሽ እንዴ?
አይ ገንፎዬ፣ እንደዛ አይደለም ባክሽን። እንደው ሰሞኑን ውሻዬ ምን እንደሆነ አላውቅም፣ ምግብ የሚባል አልበላ ብሎ አስቸግሮኛል። ምንም ምግብ አይበላም። እኔ እሰራለሁ፣ ፊቱን ነው የሚያዞረው። እንደው ቢቸግረኝ እስኪ በፍራፍሬ ደግሞ ልሞክረው ብዬ ለሱ ገዝቼለት ነው።
ምን ቴትዬ፣ ምግብ እየበላ አይደለም ያልሽው?
አዎ።
እንዴት እንደተጫወተ ኤምሳንቲስቶ፣ ንሽክሽክሮሽ፣ አባሮሽ፣ ኤምሳንቲስቶ፣ አኩኩሉ፣ ድብብቆሽ፣ ቃጤ ቃጤ።
ስማም፣ ይህን ሁሉ ጨዋታ ነው የተጫወታችሁት? ከግቢ ግን አልወጣሽም አይደለ? አዎ ጎበዝ የኔ ቆንጆ። በቃ ይኸው አሁን ይሄ የመጨረሻ ልብሴ ነው። እሺ ይሄንን አስጥተን ሂደን ሽሮአችንን ስርት አድርገን በለት። እሺ የኔ ቆንጆ።
ማነሽ አንቺ? ቹቹ፣ ስምሽ ቹቹ አይደል እንዴ?
አረ ነው እትዬ።
እና ታዲያ ምንድን ነው የሚዘጋሽ?
አይ ከሚጣዬ ጋር ጨዋታ ይዘን ስለነበረ ነው።
ይሄ የተረሳ ልብስ ነው፣ በደንብ ጠቢው።
ውይ እትዬ፣ የእናቴ ልጅ እኮ ራበኝ እያለሽ ነው።
ኧረ ወዲያ እኔ ምን አገባኝ ስለሱ።
አይ ይሄኛውን ልብስ ቀጣይ አብሬ ስመጣ አንድ ላይ ልጠበው።
አይ እንግዲህ ስራሽን ትሰሪ እንደሆነ አርፈሽ ስሪ። አይ የምትይ ከሆነ ግቢ ለቀሽ ውልቅ። እኛ የስንቱን አመል እንችለዋለን።
ቹቹሻ፣ እኔ እኮ ቅድም ውሸቴን ነው ራበኝ ያልኩሽ።
በቃ አሁን እንሄዳለን። እሺ ትንሽ ጥም አድርጌ እንሄዳለን። እሺ። እሺ፣ ትንሽ ነው እሺ የቀረው እ እሺማ።
ቴትዬ፣ ብሩክ ይቆያል እንዴ?
አይ ኧረ እንደውም አሁን መውጫው ነው። አንዳንድ ዩኒፎርም የለበሱ ተማሪዎች ሲያልፉ አይቻለሁ። እንደውም ገንፎዬ፣ ምን ነው ውሻዬን በደህና ነው የፈለግሽው?
አረ በሰላም ነው ቴትዬ። ያው ዛሬ ትምህርት ቤት ስላልሄድኩኝ የነበረውን ነገር ልጠይቀው ስለፈለግኩኝ።
እሰይ የኔ ልጅ፣ እኔ እኮ እንደዚህ ስትተሳሰቡ ስትተዛዘኑ ደስ ነው የሚለኝ የኔ ፍቅር። ተባረኪልኝ። እሰይ ጎበዝ።
ልክ ነሽ ቴትዬ።
ገንፎዬ ታውቂያለሽ፣ ውሻዬ ደስ ሲለው አቤት ነፍሴ አብራ ሀሴት ታደርጋለች። ደግሞ ክፍት ሲለውና ፊቱ ጭልም ሲል ልቤ እንዴት እንደሚሰበር ብታውቂ።
ልክ ነሽ ቴትዬ፣ አውቃለሁ።
ተምሮልኝ ትልቅ ሰው ሆኖልኝ ትዳር መስርቶ ልጅ ወልዶ አያት አድርጎኝ በቃ የልጅ ልጆችን እያሳደግኩኝ አብሬ መኖር ነው ምኞቴ። እውነት። አይ አንተ እኮ ታደርገዋለህ፣ ፈጣሪ ምን ይሳንሃል?
ልክ ነሽ ቴትዬ፣ ስሜትሽ እኮ ይገባኛል።
አየኝ አይገባሽም። ይኸውልሽ የእኔ ስሜት የሚገባሽ እናት ስትሆኚ ብቻ ነው። ይኸውልሽ ገንፎዬ፣ እናት መሆን ማለት ዓለምም ፈተናም ማለት ነው።
ቆይ ቴትዬ፣ የተፈጠረ ችግር አለ እንዴ?
አይ ኧረ ምንም ችግር የለም። እንዲያው ብቻ የውሻዬን ነገር ሳስበው የተሰማኝን ስሜት ነው የዘረገፍኩልሽ። ውይ ገንፎዬ፣ ከእድሜሽ በላይ አወራሁና አስጨነኩሽ አይደለ? ይቅር በይኝ የኔ ልጅ።
ኧረ ቴትዬ፣ ለእሱ እንኳን ችግር የለውም።
ውይ የኔ ልጅ እድሜው ረዥም አይደለ? ስናነሳው መጣ። ውሻዬ፣ ምነው ሳታናገረኝ ወዴት ነው የምትሄደው?
እቴትዬ አንቺ ተረጋጊ። ከኔ ጋር ትንሽ ስለተኮራረፍን ነው። እኔ አወራዋለሁ። እኔ አወራዋለሁ።
ቤዚ፣ ካልተሳሳትን የቹቻ ቤት በዚህ ነው አይደል?
አዎ እዚህ አካባቢ መሰለኝ ሄዱ።
ብቻ surprise እናደርጋታለን ብለን ቤት እንዳናጣት።
እኔ እኮ ቀድመን ከነገርናት ራሷን ታጨናንቃለች ብዬ ነው።
እሱማ ልክ ነሽ፣ ግን እስኪ ለማንኛውም ደውይላት።
ደውልላታ።
አዎ።
ወይ እናቴ
ስልክሽ ጠራ።
ኦ yeah ቤዚቲ የማይታመን ነው።
Hello ቹቻዬ፣ እንዴት ነሽ?
አለሁልሽ የኔ ቆንጆ።
ለመሆኑ የት ሆነሽ ነው?
የሆነች ቦታ እኮ ከጀለሶች ጋር ፈታ እያልኩ ነው።
አይ ቹቻ፣ ስራ ቦታ ሆነሽ ነው አይደለ?
ወይኔ ቤዚቲ ግን አንቺ መዋሸት እንዳቃተኝ ልቅር።
ባይሆን የእናትሽን ልጅ ልናያት ሰፈር መተናል። ቤት ነሽ ወይስ?
ወይኔ ቤዚቲ ለምን ተጨነቃችሁ?
አይ እንዲሁ ዝም ብለን ነው።
እሺ በቃ መጣው። ባለፈው የተገናኘንበት ቦታ ጠብቁኝ እሺ። እዚሁ ቅርብ ነው ያለሁት።
እሺ እሺ ቹቻዬ በቃ
እሺ። የእናቴ ልጅ ማን እንደመጣ አታምኚ። ሄሉና ቤዚቲ። እውነቴን ነው የኔ ቆንጆ። አሁን እንሄዳለን። እሺ እነሱ ጋር።
ቆይ አንቺ ልጅ ለምንድን ነው የማትተኝ? ቆይ ለምንድን ነው በየሄድኩበት የምትከታተኝ?
አይ ብሩኬ፣ መጥፎ ህልም እኮ አይቼ ስለጨነቀኝ ነው የመጣሁት።
መጥፎ ህልም ቢገባሽ መጥፎ ህልም የነበረው እኔና አንቺ አብረን ስለመሆን ያለምናቸው ህልሞች ነበሩ።
አትሳሳት ብሩኬ፣ እነሱ ህልሞች እኮ መጥፎ ህልሞች አይደሉም።
እባክሽ በቃ ተይኝ። ደጋግመሽ እየመጣሽ አትጉጂኝ። አንቺ ብቻ ማጣት ይበቃኛል። ህመሜን ላስታምበት።
ብሩኬ፣ እኔ እኮ በጣም ወደዋለሁ።
ሀና፣ ቆይ ግን ጤነኛ ነሽ? እውነት ወይ ሕክምና ወይ ደግሞ ጸበል ብትገቢበት ይሻልሻል።
እሺ አንተ ልክ ነህ፣ እኔ በሽተኛ ነኝ። ግን ብሩኬ ስህተት እየሰራህ እንደሆነ አውቃለሁ። እባክህን ብሩክ፣ አሁን እያደረግክ ያለውን ነገር አቁም።
ስለምንድን ነው የምታወሪው?
አጎቶችን ልታገኛቸው እየሞከርክ እንደሆነ አውቃለሁ።
ምን? ቆይ ደግሞ ማን ነው እንደሱ ያለሽ?
ማንም ይንገረኝ ማን፣ እነሱ ሰዎች ጥሩ ሰዎች አይደሉም። እባክህን ብሩኬ አታገኛቸው።
በአሁኑ ሰዓት በዚህ ምድር ላይ ከአንቺ የባሰ ለእኔ መጥፎ ሰው የለም። እሺ?
ከምር ነው ብሩኬ?
አዎ፣ ካሁን በኋላ አጠገቤ እንዳትደርሺ።
በጣም ነው ቆንጆ። ያውልሽ እቺ እብድ ይሸት ነው ራሷ ማብዳ ልጅቷን ታሳብዳታለች። እናት
ቻይ
ደህና እንዴት ነሽ?
ሄሎ
ወይ እናቴ ደህና ነው። እንዴት ናችሁ?
ይታዬ እንዴት እንደናፈቅሽኝ።
እኔም በጣም በጣም ነው የናፈቅሽኝ።
ይሄ ጣፋጭ ነው ሳልናፈቅሽ?
አንቺም በጣም በጣም ነው የናፈቅሽኝ።
ቆይ ግን ምን ሆናችሁ ነው እንደዚህ የተቸገራችሁት?
እህ ቹቻዬ ስለመቸገር ነው የምታወሪው? በቃ ሚጣዬ ስትናፍቀን ከሄሉ ጋር እንሂድ ተባብለን መጣን።
ቆይ ደግሞ ሆነሽ ነው እንደዚህ የምታይኝ? ቆንጅዬ ልጅ ሆንኩብሽ ቤስቲ።
በጣም እልል ያለልሽ ቆንጆ እኮ ነሽ የኔ እናት።
በቃ ቤት እንሂድና ያበደ ሽሮ ነው የምጋብዛችሁ።
ውይ ቹቻዬ ዛሬ እንኳን የሚሆን አይመስለኝም።
እንዴ ለምን?
ምክንያቱም የምንሄድበት ቦታ አለ።
ልክ እንደባለፈው ዕለት እንድንጫወት ነው።
የእናቴ ልጅ ሌላ ጊዜ መጥቶ በደንብ ያጫውትሻል። እሺ። ትናንትና ደግሞ መምጣታችሁ በጣም ነው ያስደሰተኝ ቤዚቲ።
ሚጣዬ እኮ ስትናፍቀን የመጣ ነው እውነት።
አዎ ግን ቅር ብሎኛል። ለምን እንደው ታውቂያለሽ፣ እንደው ስራ ላይ ሆኜ መጣችሁ እንጂ እንዴት ፈታ እንዳረጋችሁ እንደነበረ።
ኧረ ቹቻ በእናትሽ ችግር የለውም። ምን ሆነሽ ነው እንዴ?
ደግሞ ማለት ነው ከሄሉ ጋር ስትሆኑ የሚገርም መልእክት አለኝ።
ምንድን ነው?
ሚጣዬ መልእክት ልካላችኋለች አይ አልናገርም።
እኮ ንገሪኝ፣ ምንድን ነው?
ለምንድን ነው የምናገረው?
እኔ አልነግራትም ብትነግሪኝ ለሄሉ።
ዛሬ ደግሞ ምን ሆና ነው ቤዛ? ብቻ የመጀመሪያው ክፍለ ጊዜ እንዳያልፈን።
ወይኔ ወይኔ፣ ቆይ ቆይ ቆይ፣ ምን አይነት አስማት የሆነ ውበት ነው ያለሽ በእናትሽ።
ኧረ እባክህ ለከፋ መሆኑ ነው።
የአራዳ ልጅ እኮ ሳይለክፍ ነው የሚጠብሰው።
አልቀረብም። ጭራሽ መጥበስም ያምራል።
ምን ይገርማል፣ እንኳን አንቺ ሹፍራም ተጠብሳለች።
ያመሃል እንዴ? ጤነኛ አይደለህም?
ኧረ አታካብጂ። አቡላ እኮ ነኝ የነካሁሽ። ማን የነካሽ መሰለሽ?
አቡላ ቀርቶ ማንስ ብትሆን።
አታቡላ ምንድን ነው የምትጋተታት? አታርፍም እንዴ?
ወይኔ አቡላ ቹቹ ጀለስሽ ናት እንዴ?
እሱም ስትመጣ ብትጠይቃት ይሻላል።
አታ ምን ሆነ ነው የምትጋተታት?
ቹቹሻ ሳያት እኮ የሌለ ተከይፌባት እኮ ነው። ይሄን አስማት ሆኖ ውበት አይቼ ባልጋተት ዛፖቹ ራሱ የሚፋቱኝ ይመስልሻል?
አንተ ውርጋጥ! ቆይ ምን አይነት ንቀት ነው? አሁን ተንበርከክ።
አረ ቹቹሻ የዛሬን በ style ተፋችኝ።
አራዳው ጊዮርጊስን አልፋታም። አሁን ተንበርከክ። አንተ አይደብርም እንዴ? ያገኘውን ቸከሴሊ ለምትጋተተው?
ቹቹሻ ባራድዮ የዛሬን ተፋችኝ። ከዚህ በኋላ ጊዮርጊስን በዚህ mood ክላም አታደርገኝም።
አራድዬን?
አራድዬን።
እሺ በቃ አሁን በተንበረከክበት ችኳን ይቅርታ ጠይቃት።
አረ ይደብራል።
Style እሱን ስገባልህ ትናገራለህ። እሺ።
አረ ቹቹሻ ባራድዮ ብዬሽ።
ይኸውልህ ይቅርታ ሙርግጫት።
ቺኳ ስለተጋተትኩሽ ይቅርታ።
እሺ ይቅርታ አድርጊልኝ።
ይረዛሽ ተነሲ፣ ረዛ ከፊታችን ጥፋ። ሲያስጠላ በእናታችሁ ቀፋፊ። ይሄ ምን አይነት ነው በእናታችሁ?
ቆይ ቹቻ ምንድን ነው ነገሩ?
አንቆራጠጥኩልሽ አይደል?
እውነት ቹቻዬ በጣም ነው ያስገረምሽኝ።
ምን ታረጊዋለሽ እንግዲህ አንዳንዴ እንደዚህ ማድረግ style ኤ ነው።
ቆይ እንዴት?
ምን መሰለሽ ቤዚቲ፣ ፋየዋና ማዘሯ ከመቀየሳቸው በፊት ቴኳንዶ ምናምን mood አራምድ ነበረ። ደግሞ በዛ ላይ ተወልጄ ያደግኩት አራዳው ጊዮርጊስ ደጃችሁ ቤት ሰፈር ነው። በፊት እምቶኮ ራሱ ማለት በአራዳ style ነበረ።
ቹቻዬ ግን ምንም እየገባኝ አይደለም።
ሄለኖስ?
ጉድና ጅራት ከበስተኋላ ነው አሉ። ቆይ ቹቻ አናቅሽም እንዴ? ማለት እኔ ምንም እየገባኝ አይደለም።
በቃ እናንተ በሚገባችሁ ቋንቋ ልንገራችሁ። ተወልጄ ያደግኩት አራዳው ጊዮርጊስ ደጃችሁ ቤት ሰፈር ነው። ለ4 ዓመት ምናምን ቴኳንዶ ሰልጥኛለሁ። እኛ ሰፈር መታችሁ ሁለት አራዶች ጥሩ ብትሏቸው አንደኛ ቹቻ ብለው ነው የሚጀምሩላችሁ። ግን ያው ቤተሰቦቼ ከቀየሱ በኋላ እናንተ የምታውቁት ማንነት ውስጥ ገባው።
ማለት?
ማለትማ የእናቴ ልጅ የማሳደግ ኃላፊነት እኔ ላይ ሆነ። ደግሞ ራስን ማስተዳደር በጣም ከባድ ነው። ደግሞ የአራዳ mood ምናምን ስታራምጂ የኛ people አያምንሽም። ስለዚህ አንዳንድ አነጋገሬና style ኤን መቀየር እንዳለብኝ ሲሰማኝ ለመቀየር ሞከርኩ።
እና ተሳካልሽ?
በከፊሉ።
ወይ ጉድ! ቹቻዬ በእናትሽ ቴኳንዶ አስተምሪኝ።
ጸባይሽ ምናምን ይታያል። አቋምሽን አይተን ምናምን የቴኳንዶ ብትሆኚ ከሆነ እስቲ እንዳያሰስ።
እኔን ደግሞ የአራድዬ ቋንቋ ታስተምሪኛለሽ።
Peace ቤዚቲ። እናንተ ግን እዚህ ቁመን የሌለ ትትግትት ስንል አሰባችሁት? ኧረ እኔ ወደ class ምናሽ እንዳይረፍታል።
ወይኔ ሀኒቾ፣ ምን አይነት ሰቅጣጭ የሆነ ህልም ነው የነገርሽኝ።
ነገርየው ህልም ቢሆንም still ግን ሁሉም ነገር ከአእምሮዬ ሊጠፋልኝ አልቻለም።
ሀኒቾ፣ እኔ ግን ውስጤ እየፈራ ነው።
እንዴት?
ዝም ብዬ ሳስበው ፊዮሪን እታደጋታለሁ ብለሽ ብሩኬ እንዳናጣው በጣም እየፈራው ነው።
ምን ማለት ነው?
አለ አይደል ብሩኬ አጎቶቹን ማግኘት የፈለገበት ምክንያት ምናልባት ህይወቱን አደጋ ላይ የሚጥል ምክንያት ይሆናል ብዬ ስለፈራው ነው።
እሺ ቆይና ምን አድርጊ ነው የምትይኝ?
ብቻ እንዴትም እንዴትም ብለን ብሩኬ ለምን አጎቶቹን ማግኘት እንደፈለገ ማወቅ ይኖርብናል።
እሱማ ጥሩ ነበር እኮ፣ ግን ይሄ ሰይጣን የሆነ ዳኒ ምንም የሚነግረን ነገር የለም።
እሺ ያሬድስ?
ብቻ አሁንም ቤዛ መስዋዕትነት እናስከፍላት እንደማትይን ተስፋ አደርጋለሁ።
እሱማ ልክ ነሽ፣ በጣም ይደብራል።
ብሩኬ አሁን እንዴት ነው?
ደህና ነኝ።
ምን እየተሰማ ነው?
ምን?
እኔ ግን በጣም ነው የጨነቀኝ።
ለምንድን ነው አንተ የሚጨንቅህ?
አጎቶችን ለምን እንደፈለግካቸው ስላላውኩኝ በጣም ነው የጨነቀኝ።
መልሱ እኮ ቀላል ነው። አጎቶቼ ስለሆኑ ላገኛቸው ፈለግኩ።
ልሸውደኝ ስትሞክር የማይገባኝ ነው የሚመስለው።
ቆይ ለምንድን ነው የምሸውደው?
እኔ ግን አጎቶችን ለምን እንደፈለግካቸው ካልነገርከኝ ሁሉንም ነገር ለማሚ ነው የምነግራት።
ኧረ እባክህ የዛኔ እኔ እናንተ ነገር ያበቃለታል። እሺ።
ውይ ሔዋን እንደውም እዚህ ጋር ነች እንዴ? አንቺን እኮ እየፈለግኩሽ ነበር። ሲገርም፣ እኔም እኮ አንቺን እየፈለግኩሽ ነበር። ግን ቆይ አንቺ ለምንድን የፈለግሽ?
አይ እኔማ ከዴቭ ጋር አብራችሁ መስላችሁኝ አንቺንም hi ብዬሽ እሱንም ማወራው ነገር ስለነበረኝ ነው።
What? ቆይ ዴቭ አንቺ ጋር አልነበረም? በቃ ይሄ ልጅ እኔ ስፈልገው አላገኘውም ማለት ነው።
አይ ወይ ከሀና ጋር ወይ ደግሞ ከብሩኬ ጋር ሆኖ ሊሆን ይችላል።
ምን አይነት ጉድ ነው? ቆይ እሺ አሁን ካላወራሁት ነገ ምኑን ከምን ላደርገው ነው?
ማለት ነገ ምን አለ?
ብቻ ዴቭ ምንም ነገር አልነገረኝም እንዳትይ።
ሶሲሙች ምንም አልነገረኝም።
ነገሩ እሱ ምን አለበት? የኛ ፍቅር እንደሆነ የቆመው በእኔ ትከሻ ላይ ነው። ኡፍ ዴቭ ኡፍ። እሺ አሁን ሂዊ ምን ተሻለኝ?
ሶሲ የምትይው ነገር እኮ እኔ ምንም አልገባኝም።
ነገ እኮ ከዴቭ ጋር ፍቅር ከጀመርን አንደኛ ወራችን ነው። Anniversary ያችንን ስለማክበር ላወራው ነበር። እሱ ግን የትም የለም።
ምን እንዴ? ቆይ እንዴት ይሄንን እንዴት ችላ ይላል?
አይገርምሽም? ይሄን እኮ ረስቶት ሁላ ሊሆን ይችላል።
አይ ሶሲ እንደዚህ እንኳን በፍጹም አያደርግም።
ብቻ አግኝቼ ስጠይቀው ማስታወስ ካልቻለ I swear የጦፈ ጸብ ውስጥ ነው የምንገባው።
አረ በፍጹም አይረሳም እንዴ! እንዴት ይረሳል?
ኡፍ ኡፍ! ፍቅር ግን እንዴት ነው busy የሚያደርገው? ተጨነኩ እኮ።
ውይ ዴቭ ግን እድልክ ፈጣሪ ትዕግስቱን ይስጥ በፈጣሪ።
እውነት ቤዚቲ፣ ጻድቃን ሳይቀጣጠሩ ይገናኛሉ የሚባል ነገር እውነት ነው። እየፈለግሽኝ እንደሆነ ስላወቅኩ ወደ አንቺ እየመጣሁ ነበር።
አዎ በፍቅሩ እየፈለግኩ ነበር።
እሺ ቤዚ ቆንጆ፣ ለምን እንደፈለግሽኝ ትነግሪኛለሽ?
በፍቅር ሞቼ።
ይዘገያል እንጂ አህያ የጅብ ነች የሚለውን ተረት ሄለንሽ አልነገረችሽ?
ግን እንዴት ነው በእናትህ? እኔ እኮ አጥሚት ምናምን ይዤ ልልመጣ ነበር።
ምን ለማለት እየሞከርሽ ነው?
ከፊዮሪ ዱላ ድነ እንዲህ ቆመ ትመጣለህ ብዬ እውነት አላሰብኩም።
ኧረ እባክሽ ሙዳሽ በቃ።
ኧረ ምን በወጣኝ። አሁንስ በጣም ያሳዘንከኝ ናሬድ፣ እውነት።
እንዴት?
አይ አለ አይደል አንዴ ጉንጭህን አንዴ ደግሞ ፍሬህን እየተቀጠቀጡ መኖር እውነት በጣም ነው የሚያሳዝነው።
ለማንኛውም መልካም ቀን።
ታዲያ እኔ በፊዮሪ መመታት ለአንቺ ምን አንገበገበሽ?
ሲሆን እንከፍ
የሆንሽ ደረቅ።
እና ቴትዬ ስራ እንዴት ነው?
ምንም አይልም፣ ተመስገን ነው። ያው እንግዲህ ጾም ተፈቶ አይደለ ሰው ወደ ስጋው አይደለ መሰለኝ። ያው ሽንኩርቱ ምንም ይሸጣል፣ ደህና ነው ብቻ።
ኧረ ስጋም እኮ ይሰለቻል። በሰላም ነው ቴትዬ እፈልግሻለሁ ያልሽኝ?
እኔ እንጃ በሰላም ይሁን አይሁን ምን ማለት እንዳለብኝ ግራ ገብቶኛል። እንደው ብቻ ሆዴ ከሜዳ ተነስቶ እርብሽብሽ ጭንቅ ይልብኛል።
ምን ነው ቴትዬ፣ የተፈጠረ ችግር አለ እንዴ?
አይ እኔ እንጃ። ቆይ አሜንዬ፣ ገንፎዬና ውሻዬ የሆኑት ነገር አለ እንዴ?
እንዴት?
እኔ ምን አውቃለሁኝ። ትላንትና እኔ ጋር ተቀምጣ ነበረ። ከዛ ውሻዬ መጥቶ ልታናግረው ስትል እየሮጠ ሄደ። እንደ ሩጫ በይው በቃ ፍጥነቱ።
ምን
ሙች ስለሽ።
ከዛስ?
ምን እንደሆኑ ልጠይቀው ሞክሬ ነበረ። ውሻዬ፣ ሰሞኑን ግን የሆንከው ነገር አለ?
አረ ምንም አልሆንኩም።
ተው ውሻዬ፣ ልትደብቀኝ አትሞክር። ወይ አንተ ባትነግረኝ እንደው ሆዴ የማይነግረኝ ይመስልሃል?
እማ ለምን ታስጨንቂኛለሽ? በእናትሽ ምንም አልሆንኩም አልኩሽ አይደል?
እሺ ይሁንልህ። ከገንፎዬ ጋር ግን ምን ሆናችኋል?
ምንም አልሆንም።
እና ምንም ስላልሆናችሁ ነው ዝም ብለህ አላናግርሽም ያልካት?
እማ በቃ በእናትሽ አታስጨንቂ። እንደውም አሁን ልሂድ።
የት ነው የምትሄደው? እሺ የሆነ ነገር ቀምሰህ ሄደህ። አሜንዬ፣ እና ይሄ ነገር ታዲያ በሰላም ነው?
ወይ ጣጣ። በቃ ቴትዬ፣ ለማንኛውም አንቺ አትጨናነቂ። የሆኑት ነገር ካለ እኔ ያጣራለሁ።
ጎሽ አሜንዬ፣ እኔም እኮ እንደዛ እንድታደርጊ ስለፈለግኩ እኮ ነው ያስጠራሁሽ።
አታስቢ በቃ ቴትዬ፣ አሁን እኔ ስለምቸኩል ልሂድ። እሺ?
እሺ እንግዲህ አደራ የኔ ልጅ።
እሺ፣ ምንም አታስቢ ቴትዬ። ቻው፣ መልካም ስራ።
አሜን።
እሺ ዴቭ፣ ቆይ ምን እያሰበ እንዳለ ለአንተ መናገር ካልቻለ፣ እሺ ቆይ ምንድን ነው የሚሻለው?
እኔም እሱ ነው በጣም ግራ የገባኝ። ካልሆነ ዳኒ እንደንለምነው እንዴ?
እባክህ እሱ ልቡ ድንጋይ ነው። ምንም ብንለው አይሰማንም።
ሀኒቾ ብንሞክር ይሻላል።
እሺ አንተ ካልክ እንሞክር።
ውይ እንዴ እዚህ ናችሁ እንዴ?
እንዴ ሄዊ፣ ቆይ ምን ሆነሽ ነው የምታለከልኪው?
ዴቭን እኮ ፈልጌው።
ሂዊ፣ የተፈጠረ ነገር አለ እንዴ?
ሶሲ አረ ከማንም ጋር አልተጣላችሁ።
ደግሞ ከማን ጋር ተጣላች?
እና ታዲያ ለምንድን ነው ግራ የምታጋቢን ሄዊ?
አይ አሁን አንተን ላገኝ ስመጣ እሷን ቀድሜ አግኝቻት ነበር።
የት ነች?
Class አካባቢ ልትፈልግ ሄዳለች።
እና ለምንድን ነበር የፈለግሽ?
እኔ የምልህ ዴቭ፣ አንድ ጥያቄ ልጠይቅህ።
ምንድን ነው? ጠይቂ።
ነገ ቀኑ ግን ምን እንደሆነ ታውቃለህ?
አረ ምንም አልመጣልኝም። ምን ትምህርት ቤት ዝግ ነው እንዴ?
አረ የምን ትምህርት መዘጋት ነው? እስኪ ሌላ ገምት፣ ካንተና ከሶሲ ጋር የተያያዘ ነገር።
እኔ እንጃ ምንም አላውቅም። ቆይ ለምንድን ነው እንደዚህ የምታጨናንቂኝ? ለምን አትነግሪኝም?
እንግዲያውስ ነገ አንተና ሶሲ ፍቅር ከጀመራችሁ አንደኛ ወር anniversary በዓላችሁ ነው።
ምን?
ወደ ስኳር።
እኔም እኮ እንደማታስታውሰው ስለገባኝ ነው እሷን ከማግኘት በፊት እኔ ላገኝ ሮጬ የመጣሁት።
እንዴት?
እንዴት ማለትማ ነገ አንደኛ ወር anniversary ያችሁ እንደሆነ አንተ እንደማታውቅ ሶሲ ካወቀች ታብዳለች። ለዛ እሷ አንተን ከማግኘቷ በፊት ሄዊ ልትነግርህ መጣች ማለት ነው።
Thank you ጓደኛዬ።
ወይ ጣጣ። ቆይ እንደዚህ አይነት ነገር አለ እንዴ?
እንግዲህ ሶሲ ጋር ስላለ መሰለኝ አንደኛ ወር anniversary ያችንን እንዴት ማክበር እንዳለብን አማክረዋለሁ ብላ ግቢውን እንዳለ ስታስስ የነበረው።
እና ምን ይሻለኛል?
እንኳን እኔን ቀድማ አገኘኝ እንጂ ሶሲን ቀድማ አግኝተህ ቢሆን ኖሮ ነገ ምንድን ነው ስትልክ አላቅም ብትላት I swear to God የጦፈ ጸብ ውስጥ ነበር የምትገቡት።
ምን?
እኔ አላልኩም፣ ሶሲ ነች ያለችው።
አይ ዴቭ።
ዙፋኔ አሁንም አትነግረኝም?
ምንድን ነው የምነግርሽ?
አጎቶቼን ለምን ማግኘት እንደፈለግ።
ቆይ እናንተ ልጆች ግን ለምን አትተውኝም? ህመሜን ላስታምበት በቃ።
በቃ እሺ ዙፋኔ አትቆጣ። ስላናደድኩ በጣም ይቅርታ እሺ። ግን አንድ ነገር ልነግርህ እፈልጋለሁ። ያኔ ስትታገት ከማንም በላይ ሲጨነቁ የነበሩት እናት ነበሩ። ሆስፒታልም ገብተህ እንደዛ ስትሆን ከሁላችንም በላይ ሲጨነቁ ሲያነቡ የነበሩት እናት ነበሩ። ማስታወስ ሲያቅት ከማናችንም በላይ ሰማይና ምድር የተደፋባቸው ያክል የተሰማቸው እናት ነበሩ። ዙፋኔ ይህንን ግን ልብ ብለህ አስብበት እሺ።
ቦምቡ ፍቅርሽ አ ሲፈነዳ፣ ቦምቡ ፍቅርሽ አ ሲፈነዳ፣ ቦምቡ ፍቅርሽ አ ሲፈነዳ፣ ቦምቡ ፍቅርሽ አ ሲፈነዳ፣ ቦምቡ ፍቅርሽ አ።
ኧረ በእናትሽ አስተማሪ አይሻል
እንዴ? አስተማሪ ምናምን ትያለሽ እንዴ? እሱ ራሱ በጊዜው ቦምቡ ፍቅርሽ አ ሲፈነዳ፣ ቦምቡ ፍቅርሽ አ ሲፈነዳ፣ ቦምቡ ፍቅርሽ አ ሲፈነዳ።
በቃ ለየልሽ። ኧረ ዛሬ ምን ተገኝቶ ነው
እንዴ? ቆይ ቆይ ግን እናንተ ምን ሆናችሁ ነው እንደዚህ ስግጥ ብላችሁ የምታጠኑት?
ምን ታደርጊዋለሽ ቹቻዬ፣ ካላጠናን የሆኑ ሰዎች እየጣሱን ነው።
አንቺ
ደግሞ ማለት ቤዚቲ ሄሉ ያበደ መልእክት ነው ያለኝ።
ምን?
ቹቹሻ እነ ቤዚቲን በጣም ነው የማመሰግነው። ደግሞ ትልቅ ልጅ ስሆን ብዙ ቸኮሌት ነው የምጋብዛችሁ።
አይ የኔ እናት መልእክትሽ ደርሶናል ብላሻለች ቤዛ። አቤል
ጩጫዬ፣ እኔ እኮ ምን ግርም እንደሚለኝ ታውቂያለሽ? አነጋገሩን ቁጭ ነው የምታደርጊው።
እንዴ እና ምን አማራጭ አለኝ? ከእሷ ጋር አይደል እንዴ ውሎና ዳሬ።
ልክ ነሽ፣ ግን ደስ ብሏታል።
በጣም ውስጥ ይቅፍ ላድርጋችሁ።
ኧረ ገደልሽ።
እግዚአብሔር ገና ግድል ነው የማደርጋችሁ። በዚህ ጨለማ ህይወቴ ውስጥ ፈጣሪ እንደናንተ አይነት ብርሃን ያለው ጓደኛ ስለሰጠኝ በጣም ነው የማመሰግነው።
ቹቻዬ ሆድ አይባስሽ።
ሆድ ብሶኝ እኮ አይደለም፣ ደስ ስላለኝ ነው።
ቹቻ ተነጋገርን አይደል እንዴ? አንቺ ላይ እንደ ቅድሙ ስትስቂ ስትጫወቺ ነው እሺ የሚያምርብሽ።
ልክ ብለሻል ቤስቲ። በቃ እናንተም ችከላችሁን ቀጥሉ። እኔ ደግሞ ፈታ ማለት ስላለብኝ እነ ሳሚሻ ጋር ፈታ ልበል። ይቻላል። Peace በቃ ያራዲ እ ቦምቡ ፍቅርሽ ሲፈነዳ፣ ቦምቡ ፍቅርሽ ሲፈነዳ፣ ቦምቡ ፍቅርሽ ሲፈነዳ፣ ቦምቡ ፍቅርሽ።
እንዴ ሶሲ ወደ እኔ እንዳይሆን እየከነፈች የምመጣው። ኧረ አመጣጧ ወደ እኔ ነው። ሔዋን ያለችኝ ነገር እውነት ነው ማለት ነው። ቆፍጠን ነው ደግሞ ማለት ያለብኝ።
ቆይ ዴቭ፣ ስንት ቦታ ስፈልግ እንደነበር ታውቃለህ?
Class ነበርኩኝ። በሰላም ነው የፈለግሽኝ?
አዎ፣ የሆነ ነገር discuss እንድናደርግ እፈልጋለሁ።
ምንድን ነው?
መቼም ነገ ቀኑ ምን እንደሆነ አትረሳውም አይደል?
ሶሲ፣ እንዴት የነገዋን ቀን ረሳታለሁ?
ምንድን ነው እኮ ንገረኛ።
የነገዋ ቀን እኮ እኔና አንቺ ጣፋጭ የፍቅር ጊዜ የጀመርንበት አንደኛ ወራችን ነው።
Oh my sweet፣ ረስተው ታበሳጨኛለህ ብዬ በጣም ፈርቼ ነበር።
የፈለገ እኮ በነገሮች busy ብሆን እንዴት የ anniversary ያችን ቀን ረሳዋለሁ? ተይ እንጂ ሶሲ፣ ለዛውም አንደኛ ወራችንን። ተይ እንደዚህ አይባልም። ተይ።
Thank you babe። ስለዚህ እንዴት ማክበር እንዳለብን እናወራለን ማለት ነው አይደል?
ሶሲ፣ እሱን ነገር ግን ባናካብደው ይሻላል።
ለምን?
እንዴ እያራገብሽ ነው?
የሆነ ነገር ብለህ ነርቬ ልትነካው ነው መሰለኝ።
እኔ እኮ ማለት የፈለግኩት ብሩኬም ሀናም ጥሩ ስሜት ላይ ስላልሆኑ ካለ እነሱ ካላከበር ነው ደግሞ ይደበዝዛል ብዬ እኮ ነው።
Thank you God። አጉል ነገር ብለህ ነርቬን የምትነካው መስሎኝ በጣም ፈርቼ ነበር።
ሶሲ ደግሞ እንደሱማ ማሰብ የለብሽም።
እና እሺ እንዴት ነው ማክበር ያለብን?
ያው ቀለል አድርገን እኔና አንቺ በ mood ኣችን ብናከብር አይሻልም?
ኦ ደግሞ የምትሰጠኝ ስጦታ በጉጉት ነው የምጠብቀው። እሺ።
ስጦታ?
Yeah, sure። ለአንደኛ ወር anniversary የሚሰጥ ስጦታ እኮ ከሁሉም ስጦታዎች special ነው።
እሺ።
እኔም ደግሞ ለአንተ ምርጥ ስጦታ አዘጋጅቼልሃለሁ። እሺ። ኦ የኔ ቆንጆ።
የአሬዳ ወሳኝ ሰው እንዴት ነው ያራዳ ልጅ?
አንቺ ግን አይደብርሽም? በፎንቄ ፊት እንደዛ ስታደርጊ።
ፎንቃ ደግሞ ማናት?
ቤዛ።
ቤዛ የትኛዋ ናት?
አታውቂያትም። ቆይ ግን አሁን ለምን መጣሽ?
ተጨማሪ መረጃ ስለምፈልግ እሱን ከዳኒ እንድታጣራልኝ ነበር።
ብሞት አላደርገውም።
ለምን?
ምስጋናሽን ስላልወደድኩት።
አብሽር፣ ከዚህ በኋላ በቃ እኔም እንደዚህ አላደርግም። አንተም ደግሞ እንደዚህ የምትዝረከረከውን ነገር አቁም።
አረ ከአንቺ ጋር ምንም ቡድን መመስረት አያስፈልግም።
እኔ ግን የግድ እርዳታ ያስፈልገኛል።
እሺ ምን እንደምትፈልጊው?
ብሩክ ለምን አጎቶቹን ማግኘት እንደፈለገ ዳኒን እንድታናዝዝልኝ እፈልጋለሁ።
ይሄ ከባድ ጥያቄ ነው።
ለአንተ ግን ቀላል ነው።
ግን አንቺም አንድ ነገር እንድታደርጊልኝ እፈልጋለሁ።
ምንድን ነው ማድረግልህ?
ባለፈው ለሀና ኢንፎን የገጨዋት ቤዛ እንድትስመኝ አድርጌ ነው።
እና?
እናማ እንዴትም ቢሆን አድርገሽ ቤዛ ሌላኛውን ጉንጬ እንድትስመኝ ካደረግሽ ኢንፎን ገጭሻለሁ።
ቆይ እቺ ቤዛ ማን ብትሆን ነው እንደዚህ ያካበድካት?
እሱን አንዱን የአስረኛ D ክፍል ጀማ አባል ሄደሽ ብትጠይቂ ይነግሩሻል።
ግን መረጃውን በእርግጠኝነት የሚነግር ይመስላል?
እመኚኝ ፍሬወት።
Peace ያራዳ ልጅ።
ሀና ግን በጣም እያስጨነቃችሁ እንደሆነ አልገባችሁ?
ምን እናድርግ ዳኒ? እኛም እኮ በጣም ተጨንቀን ነው።
ታዲያ እኔ ምን ላድርግ? ማወቅ የምትፈልጉትን ነገር ሄዳችሁ ብሩክን ጠይቁት።
ምን መሰለህ ዳኒ፣ ብሩኬ እያጋጠሙት ባሉት ነገሮች ምክንያት ቤተሰቦቹ በተደጋጋሚ እየተሰቃዩ ነው፣ በተለይ እናቱ።
እሱን እኮ ነገራችሁ።
ስለዚህ ተረዳና። አሁንም ሌላ ስህተት ተፈጥሮ እናቱ እንዳትሰቃይ በጣም ጨንቆናል።
ዴቫ፣ ምንም ልረዳችሁ ባለመቻሌ በጣም አዝናለሁ። ይቅርታ አድርጉልኝ።
አንተ ግን ድንጋይ ነህ። ምንም ለሰው ልጅ መራራት የማታውቅ ክፉ ሰው ነህ።
ሀና፣ በዚህ ምድር ላይ ሰውን ክፉ የሚያደርገው ራሱ ሰው ነው። የእኔ ልብ እንዲህ ድንጋይ እንዲሆን ደግሞ ብዙ ድንጋይ ልብ ያላቸው ሰዎች ስላቆሰሉት ነው።
እቺ እኮ
እኔ ነው?
አዎ፣ እኔ አንዴ ላወራሽ ፈልጌ። እቺ እኮ አንቺ የአስረኛ D ክፍል ጀማ አባል ነሽ እንዴ?
አዎ ምርጥዬ፣ ምንሼ ነው?
ከጀማች ውስጥ አንዲት bird ፈልጌ ነበር።
ወይኔ በአራዳው ጊዮርጊስ፣ ብቻ ኦዴሙር ልትጫወቺ ባልሆነ።
ስለምን ኦዴ mood ነው የምታወሪው?
አይ ሴቶችን ማስመጥ ለሚከብዳቸው ወንዶች እትት የሚሉ ችኮችን class ውስጥ ኦዴሙር ምናምን ስለምንላቸው ነው።
ኦዴ ደግሞ ማን ነው?
ኦዲጋርድ ነዋ። ልክ እንደሱ assist ያደርጋሉ ልጆቹ።
አሁን አታዝጊኝ፣ ቺኳን ብቻ አስከልሚኝ።
Peace በቃ። Wanted የሆነችው ግን ማን ናት?
ቤዛ።
Really, really, really ምርጥዬ፣ በጣም ከባድ ሰው ነው የፈለግሽው።
እኔም እኮ ፊዮሪ ነኝ።
ግን የሞተባት ማን ነው?
ማንስ ቢሞትባት?
አረ እኔ ሟቾቿ በዙ ብዬ ነው። ምን አለ ግን እንደ ኦዲጋርድ ለእኛም አንዳንዶቹን assist ብታረግልን።
ትታጫውቺው ነው?
ሌባና ፖሊስ።
ኧረ ላሽ ባይሆን በቃ አፍጥኝ።
አረ ችኳ ናፍጣ እኮ የሌለ ተወዷል።
አብሽሪ፣ የ2 ሊትር ይገባልሻል።
ይመችሽ አራድዬ ልጅ።
መቼ ነው ፍቅር የሚባል ውስጥ የገባሁት? ምን አይነት ጣጣ ነው? አንደኛ ወር፣ ሁለተኛ ወር anniversary እያልኩ ላከብር። ቆይ ከዚህ ሁላ ነገር ቢቀርስ ምን አይነት ጣጣ ነው? እዚህ ከኔ ጋር
ምን ሆነህ ነው? ቆይ የተፈጠረ ችግር አለ?
ያውም ትልቅ ችግር።
የምን ችግር?
Anniversary ነው።
የምን anniversary?
አንደኛ ወር anniversary።
What? ይሄ ደግሞ ምን ማለት ነው?
እኔስ እሱ አንዴ ግራ የገባኝ። በቃ እኔ ልሂድ። ያልሽ ካየ ሌላ ችግር ነው የሚፈጠረው።
አታስብ። ያደረገው ነገር ትክክል እንዳልሆነ ነግሬው ይቅርታ ለመጠየቅ ተስማምቷል።
እርግጠኛ ነሽ? የለም?
እርግጠኛ ነኝ።
እንደዛ ከሆነ ጥሩ ነው።
ባይሆን ጥሩ ስሜት ውስጥ ስላልሆንክ ማወራ ከፈለግ free ነኝ።
አይ ምንም አውራሽ ነገር የለም። ቻው። ግን አንደኛ ወር anniversary ምን አይነት ስጦታ ነው የሚሰጠው?
እሱን ቁጭ ብለን እናውራ።
እሺ።
ቤዚ፣ እውነት ለመናገር ላደረግሽልን ነገር በጣም ደስ ስላለን ነው ልናመሰግንሽ የመጣነው።
ኧረ ሀኒታ እንዴ ምን አደረግኩ?
ምን አድርጌ? ባለፈው ብሩኬ እንድናገኘው ስላደረግሽን ነው።
አረ ቢሆንም ቀላል አድርጉ፣ ችግር የለውም።
እውነት ለመናገር ያደረግሽው ነገር ቀላል የሚባል አይደለም። ለእኛ ብለሽ የማይመችሽን ሰው መሳም በጣም ከባድ ነው።
እሱስ ልክ ነሽ፣ በጣም ከባድ ነው። ግን ደግሞ እናንተ የነበራችሁበት ጭንቀት ከዛ ስለማይብስ ነው ይሄንን ያደረግኩት።
ቢሆንም ግን በጣም ነው እሺ የማመሰግነው።
ቤዚ፣ አንድ ነገር ላስቸግርሽ።
እሺ፣ ምንድን ነው? አረ ሀኒታ ተያ ችግር የለውም።
እድሜ ላንቺ ብሩኬ ከማን ጋር ግንኙነት እንዳለው ማወቅ ችለናል።
እሺ።
ግን ደግሞ ብሩኬ ከእነሱ ጋር መገናኘት ለምን እንደፈለገ እስካሁን ማወቅ አልቻልንም። ሰዎቹ መጥፎ ስለሆኑ ብሩኬን አንድ ነገር ያደርጉታል ብለን በጣም እየፈራን ነው።
አልገባኝም ሄዊ። እና ምን እንዳደርግ ነው የፈለጋችሁት?
ከቻልሽ መሳም ሳይኖረው ወይ ከያሬድ ወይ ደግሞ ከዳኒ ብሩኬ ከሰዎቹ ጋር ምን እያደረገ እንደሆነ ልታጣሪልን ትችያለሽ?
መሳም ሳይኖረው ነው ያልሽው?
አዎ፣ መሳም ሳይኖረው።
ቃል አልገባላችሁም፣ ግን የሚቻለኝን ልሞክር። እንደዛ ይሻላል።
ቤዚዬ፣ በጣም እያስጨነቅንሽ እንደሆነ ይገባኛል። ግን ደግሞ እኛም ብዙ ከተከራከርንበት በኋላ በጣም ስለጨነቀን ነው ልናናገርሽ ወሰንነው።
እሺ ሀኒታ፣ የተቻለኝን እሞክራለሁ።
እሺ ቤዚ፣ በጣም እናመሰግናለን።
ኧረ ችግር የለውም።
እውነት ለመናገር የለም አንቺን ከማናገሬ በፊት anniversary ምናምን የሚሉትን እንዴት እንደማከብሩ በጣም ጨንቆኛል። ግን አንቺ ቀለል እንድል ስላደረግሽኝ በጣም አመሰግናለሁ።
ኧረ አታካብድ።
ግን ዴቭ፣ አንድ ጥያቄ ልጠይቅህ።
ይቻላል።
ባለው የፍቅር ህይወት ደስተኛ ነህ?
አዎ ደስተኛ ነኝ፣ ደስተኛ ነኝ።
ጥርጣሬ የገባ ትመስላለህ።
አስቤው ስለማላውቅ ነው።
እሺ ልጠይቅህ፣ ስለ ሶሲ ስታስብ ምንድን ነው ቀድሞ አእምሮ ላይ የሚመጣ?
ፍቅረኛሞች ከመሆናችን በፊት የዋህነቷ ነበር።
አሁንስ?
ምናልባት ቅናቷ።
እኔ ግን አንድ አፍቃሪ ስለ ፍቅረኛው ሲያስብ ቀድሞ አፍቃሪነቷ ካልመጣለት ባለው የ relationship ደስተኛ ነው ብዬ አላስብም።
ሀሳብሽ ልክ ይመስላል።
ይመስለኛል። እንግዲህ ዴቭ፣ አሁን ደግሞ ሌላኛው ቦምብ ሊፈነዳ ነው።
የምን ቦምብ ነው?
የቅናት ቦምብ። ሶሲ እየመጣች ነው።
እሺ ዛሬስ ምን እየተካሄደ እንደሆነ ልትነግሩኝ ትችላላችሁ?
አረ ሶሲ በእናትሽ ተረጋጊ።
እኔ እነግርሻለሁ።
እባክሽ ዝም በይ። ቆይ አንተ አንደኛው ወር anniversary ያችንን ነገ እናከብራለን ተባብለናል ነበር?
ተባብለናል።
ምን ያስገለፍጥሻል?
ትሰሚያለሽ ሶሲ፣ ከዚህ በኋላ በእኔ የተነሳ ማንንም ሰው እንድትናገሪ አልፈልግም።
ብቻ እየተከራከርክላት እንዳይሆን።
አዎ እከራከርላታለሁ።
እሷ ማን ስለሆነች ነው?
ምክንያቱም ምንም ስላላደረገች፣ ምንም ጥፋት ስለሌለባት።
ቆይ በ anniversary ያችን ዋዜማ እንዴት እንደዚህ ታደርገኛለህ?
እንደውም አይደለም አንድ ወር አንደኛ ዓመት ቢሆን ራሱ anniversary የሚባል ነገር የለም።
አየሽ አይደል ስንት ነገር እንዳበለሸሽብኝ።
እንግዲህ ከኔ ሄለን ጋር መፋለም ከግድግዳ ጋር መጋጨት እንደሆነ አሳይሻለሁ።
ማነው ተዛ? ወይኔ ሶሲ!
አንተዬ ምን ታደርጋለህ? የመለየት እንባ።
ዳኒ ጎግላችን፣ ዳኒ ጎግላችን፣
ቹቻ የጠፋ ሰው።
ወሳኝ ሰው። እንዴት ነሽ ብራዳ?
አማንሽኛ?
አለሁልህ።
ቹቻ የሰው መረቅ የጀሞ ድምቀት። እንዴት ነሽ ሴት ወንድማችን?
አለሁ ብራዳ። ቆይ ምን እሺ ነው ልብስ? ኧረ ቀና በል በእናትህ።
አረ mood ያሽብኛ።
አረ አይደለም ዳኒሻ፣ የሌለ ጋቢናሽ ወርዷል ብዬ እኮ።
እና ክሪክ ልስጥሽ ከፍ ታደርጊዋለሽ።
ዳኒሻዬ ቢሳካልኝማ ይሄ ጋቢናሽ ሲሆን ባሊና ጉለሌ የሆነው ጥርስሽን ነበር የማሳምርልሽ።
አረ ጨዋታ ይኸውልሽ፣ መጀመሪያ የአንቺ ዛራና ቻንደር የመሳሰሉ ጥርሶችሽን አፋቻቸው። ቹቻሙች ተጣብቆ ቀሩ እኮ።
እኔ እኮ ፍቻ ኃጢአት ነው ምናምን ሲባል ሰምቼ እኮ ነው። ቆይ ግን ዳኒሻ ሰሞኑን የሌለ ቆዝመሻል። ፋያ peace አይደሉም እንዴ?
አረ peace ነው።
እና ምን እሺ?
እባክሽ የማቀሳሰር ምናምን የሚለው mood ልፈታውልና brother ደግሞ ወይ ሲለኝ መልሼ እገባበታለሁ።
ይሄማ brother ገና ብዙ ዋጋ ያስከፍለናል።
ኧረ አዎ ልክ ነሽ። የሆነ ቀንማ ማጀራቴም አስብሎ ያስደፋኛል። ሚጣዬ ደህና ነች?
አለች አንጀቴ እንደ ማሲንቆ እየገዘገዘች።
ኧረ የሆነ ቀንማ ተከስቼ ዘይራታለሁ።
Peace ዳኒሻ። እና ግን ፋያ peace ናቸዋ።
እባክሽ ማታ ማታ ሳሉ ድራም እየመታ እንቅልፍ ወፍ።
አዞ እሺ ብራዳ። ደግሞ አንቺም የጎግል mood ሽ ምናምን ስታራምጂ ኃይለኛ foul ያለው game ውስጥ ምናምን እጅሽን አታነካኪ።
አይ ቹቻ ኪሴ ድርስ ያደራ ነው እንጂ ወድጄ መሰለሽ።
ቢሆንም ዳኒሻ መጠንቀቁ ምናምን አይከፋም።
ስታይልሽ።
ወይ ቤት እንዴት ናችሁ? ዳኒ እንዴት ነህ? አለሁልህ።
ይቅርታ ባልሳሳት ቤዛ ማለት አንቺ ነሽ አይደል?
አዎ እኔ ነኝ። አንቺ ማን ልበል?
ፊዮሪ። ፊዮሪ ማለት እኔ ነኝ።
Okay፣ ለምን ነበር የፈለግሽ?
ይኸውልሽ ቤዛ፣ ምን መሰለሽ፣
ወይ ሀኒቾ፣ ቤዛን እናገኛት ይሆን እንዴ?
ለምን?
ምናልባት ተሳክቶላት ስለ ብሩክ ያጠርታ ከሆነ ብዬ ነው።
ኧረ አንቺ ልጅ፣ ልጅቷን ግን በጣም እያስጨነቅናት እኮ ነው።
ግን ደግሞ ሌላ ምንም አማራጭ የለንም። መሽቶ በነጋ ቁጥር ምን ሊፈጠር እንደሚችል ደግሞ አናውቅም።
እሱስ ልክ ነሽ።
ስለዚህ ተነሽ።
ወዴት?
ወደ ቤዛ ነይ።
እየቀለድሽ ነው ልበል?
ስለምን ቀልድ ነው የምታወሪው?
ያሬድን ሂጂና ስመሽው መረጃ አምጪልኝ ከማለት የበለጠ ምን ቀልድ አለ?
ምን ታካብጃለሽ? አይደለም ለእኔ ለዛች አይጥ ሀና ተብዬዋ እንኳን እሺ ብለሽ ትመሽ የለ እንዴ?
ሰሚኛለሽ ፊዮሪ፣ እኔ ቤዛ ምንን መቼ ማድረግ እንዳለብኝ በደንብ ማቅ ሴት ነኝ። ገባሽ?
ስሚ ይኸውልሽ፣ እኔ ፊዮሪ ማንንም አዝዤ እምቢ ብሎኝ አያውቅም። እሺ
አዝናለሁ። እኔ ቤዛ ግን አልሰማሽም።
ቆይ አንቺ ራስሽ እንዴት እንዴት ነው የምትቆጥሪው? ጉንጩን እኮ ነው የምትስሚው።
ነገርኩሽ እኮ የያሬድን ጉንጭ ከዚህ በኋላ አይደለም መሳም በደረቅ እንጨት እንኳን አልነካውም። እሺ።
ኧረ እባክሽ አንቺ ማን ስለሆንሽ?
ቤዛ ስለሆንኩ።
ምን ታካብጃለሽ? የአንቺ ከንፈር ከወርቅ ነው እንዴ የተሰራው?
አአ ከወርቅ ሳይሆን ከ diamond።
ስሚ አሁን በጣም ትዕግስቴን እያስጨረስሽው ነው። የምልሽን ታደርጊያለሽ ወይስ አታደርጊም?
አላረገውም አልኩሽ እኮ መቼም ቢሆን አላረገውም። እሺ አንቺ አስቀያሚ ነኝ ነው በጥፊ የምመጪኝ?
ዝም በይ! እኔ ነው አስቀያሚ ምት
ወይ ፊዮሪ፣ አንቺ ብትሆኚ ያሬድ ገና አንቺ
አንቺ የምን
ታዲያት እንጂ
ወይኔ ቤዛ፣
አንቺ የምን ቤት ነሽ?
ይኸውልሽ ከአሁን ወዲያ ቤዚ ማግኘት ከፈለግሽ ግዴታ እኔን ማለፍ አለብሽ። እሺ ወይኔ ቹቹሻ፣ ጭራሽ እኔ ላይ ጓያልሽ ባልሆነ ወይኔ አለመተዋወቅ።
አንቺ ልጅ ከመንገዴ ዞር በይ። ብልስ ምን ልታመጪ?
ፊዮሪ ትሰሚኛለሽ? ለእናቴ ልጅ ብዬ እንጂ ማለት ስድስት ትንንሽ ነው እሺ ማድረግሽ።
በቃ በእናትሽ ቹቻ ተያት በቃ።
በእናትሽ ተይኝ ቤዝሻ።
እኔ እኮ ፊዮሪ ነኝ። እሺ ማንንም አልሰማም።
ማንስ ብትሆኚ?
ፊዮሪ ኧረ እሷ ተይ።
ስሚ ማንም ሆንሽ ምንም ምንም እኔ አይመለከተኝም። እሺ
በእናትሽ ፊዮሪ፣ እኔ እና አንቺ ባንፋለም ይሻለናል። እሺ
ብንፋለምስ ምን አባሽ ልታመጪ ነው? ትለቂኛለሽ አትለቂኝም?
ባለቅሽስ ምን ታመጫለሽ?
ወይኔ ፊዮሪ፣ እሺ ምንም አላመጣም። ልቀቂኝ።
ሰሚኛለሽ ፊዮሪ፣ እንድለቅሽ ከፈለግሽ ቤዚቲን ይቅርታ መጠየቅ አለብሽ።
አልጠይቃትም።
ወደሽ ሳይሆን በግድሽ ትጠይቂያታለሽ። ነይ ቤስቲ፣ ሰሚኛለሽ? ቤዚቲን ይቅርታ ጠይቂያት።
እሺ በጣም ይቅርታ። እሺ
እንደዚህ ይሻልሻል። ደግሞ ልንገርሽ፣ ይኸውልሽ የማንንም ማንነት ሳታውቂ ማለት በየሄድሽበት እምቡር እምቡር አትበይ። እሺ?
በጣም ጥሩ።
ሂጂ ከፊቴ ጥፊ።
አሳይሻለሁ። እሺ ፊዮሪ ነኝ፣ አሳይሻለሁ።
ኧረ እንተያያለን።
ወይኔ ቤዛ፣
ምናል በእናትህ
ተረጋጉ።
ያው ሻ ነው አይደል እንደሚያደርገው አሳየዋለሁ።
በእናትህ
Wow.
አለቃት። እኔ እኮ ፊዮሪ ነኝ፣ ማንንም አልፈራም። ጭራሽ እኔ ወይኔ ፊዮሪ፣ ወይኔ ልቃት ልቃት ያገናኘኝ ብቻ ከሷ።
አንቺ እኮ ምን እሺ፣ ምን ሆነሽ ነው ፊዮሪ?
ምን አገባ?
ኧረ አረጋጊው። እኔ እኮ የመጣሁት mission ኑ እንዴት እንደሆነ ልጠይቅሽ እኮ ነው።
እንጃልህ።
ግን እኮ agreement ኣችን ውስጥ እንጃለህ እንጃለሽ የሚባባል ነገር የለም።
ወይኔ ፊዮሪ ባልሰራላት እኔ ፊዮሪ አይደለሁም።
ማንን? ቤዛን?
ያንተን ቤዛማ በጥፊ አቀናብሬልህ እዛ እያነባች ነው ያለችው።
የምርሽን ነው?
አይ ምሬን ነው።
እና ታዲያ በማን የተናደድሽው?
እቺ ቹቹ ተብዬዋ።
አሁን ገና ፈንጂ ረገጥሽ። እናቴ ይኸውልሽ ስሚ፣ የፈለገ ነገር ቢፈጠር ከቹቻ ጋር እንዳትጣይ።
ለምን? እሷ ማን ናት?
ስነግርሽ ስሚኝ፣ የ4 ዓመት የቴኳንዶ ስልጡን ነች።
እሱ ነገር የምር ነው እንዴ?
ማመን አለ ማመን አንቺ ድርሻ ነው።
ወዴት ነው?
ቤዚዬ ጋር።
ቆይ አንቺ ራሱ የት ሄደሽ ነበር?
እኔማ ከሶስና ጋር የጀመርኩትን እልህ እያሳደድኩ ነበር። ግን ቆይ በጣም ጎዳችሽ እንዴ?
አንቺ ቹቻ ባትደርስልኝ እኮ ልገለኝ ነበር። ልጅቷ የሆነች ሰይጣን ነገር ናት።
ወይኔ ሄለን፣ ይቺ ልጅማ እንፋታትም። የሆነ ነገር አድርገን እንበቀላታለን።
ልክ ነሽ። ማንነታችንን ካላሳየናትማ ሞተናል።
ቆይ ዝም በይ።
አንቺ ልጅ ግን ከሶሲ ጋር ያለሽን ነገር አከረርሽው እንዴ?
እኔ ሄለን እልህ ከያዘኝ እንደማይለቀኝ ታውቂ የለ።
ኋላ ሄሉና ሀና እየመጡ ነው። ስለኔ ሰምተው ነው እንዴ?
ሊሆን ይችላል ማለት።
ቤዚ ሰላም ነው?
ሀኒቾ እንዴት ናችሁ?
ሄሉ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
ቤዚ ምን ነው ፊትሽ ልክ አይደለም። የተፈጠረ ነገር አለ እንዴ?
እኔ የምለው ቆይ ይህቺ ፊዮሪ የምትባል ልጅ ግን ጤነኛ ነች?
እርፍ! ቆይ ፊዮሪ ደግሞ ምን አድርጋት ነው?
ተም እንዴ ምን እንዳደረገቻት?
ቆይ ለምን?
ለሀና ብለሽ ያሬድን ስመሽ መረጃ እንደሰጠሻት ለእኔም ብለሽ ያሬድን ሳሚውና መረጃ ስጪኝ ስትለኝ ተጋጨ።
ምን?
ቆይ ግን እንዴት ይሄን ልታውቅ ቻለች?
ያን ከፍ ነው ነገራት።
ቆይ ይህቺ ልጅ ግን ያማታል እንዴ?
እውነት ቤዚቲ ፊትሽ የሌላ ማር ይሆናል።
አንተ ግን ያማሃል እንዴ? ቆይ ምን አይነት ሰው ነህ?
አንቺ ደግሞ ምን ቤት ነሽ?
እንዴት ሴት ልጅ ላይ ያለ ፍላጎቷ እንደዚህ አይነት ነገር ለማድረግ ትሞክራለህ?
ትሰሚኛለሽ አና፣ በማያገባሽ ነገር አትግቢ። ይልቅ ቤዚቲ በጥፊ መመታት ስሜቱ እንዴት ነው?
አንተ እንከፋፈን ብዘጋ ይሻልሃል። እሺ።
No, no ቤዚቲ፣ ስላሳዘንሽኝ እኮ ነው treat ላደርግሽ እየሞከርኩ ያለሁት።
ትለብሶ የላት የምትከናነበው አማራት አሉ። አንተ ራስህ treat የሚያደርግ ሰው ያስፈልጋል። እሺ በሽተኛ።
የምር እቺ ልጅ ግን ዛሬ ነው ያለቃት።
እንዴ አንቺ ወዴት ነው?
ፊዮሪ ጋር ዛሬማ ይለይልናል።
ኧረ አንቺ አታደርጊ።
አደርገዋለሁ።
ኧረ አንቺ በእግዚአብሔር በእግዚአብሔር ይቅርብሽ።
ለምንድን ነው የሚቀርብኝ? አንተም እንዴ ነው የምላቸውን ሰዎች እንዴት እንደምትጫወትባቸው።
አዎ ግን በቃ ተረጋጊ።
አልረጋጋም። ወደዛ።
ወይኔ በፈጣሪ ሀኒቾ።
እያየሽ ነው አይደለ?
ቆይ አንቺ ልጅ ግን ያምሻል እንዴ?
ደግሞ ምን ሆንሽ? ስሚ፣ ዛሬ ደሜ ፈልቷል። የያዝኩሽ እንደሆነ እዚህ ጋር ከመሬት ጋር ነው የምደባልቅሽ።
እስኪ ወንድ ነሽ ሞክሪኝ። ቆይ ዝምታ ፍራቻ ነው እንዴ ይመስልሽ? እንዴት በእኔ የተነሳ ሄደሽ የሰው ሰው ትመቻለሽ?
ማንንስ ብመታ አንቺ ምን አገባሽ?
ያገባኛል። አሁንስ በጣም ነው ያበዛሽው። እሺ
ሀኒቾ እባክሽ ይቅርብሽ በቃ።
አንቺ ደግሞ ዝም በይ።
ስሚ፣
አረ ፊዮሪ።
ሰሚኛለሽ? ገና የኔና ያንቺ ነገር አላበቃም። እሺ።
ልክ ነሽ፣ አላበቃም። ካቆምንበት እንቀጥላለን።
እሺ ሔዋን፣ ምን ነው ብቻሽን?
እድሜ ላንተ።
እኔ ደግሞ ምን አደረኩ?
አንተ የምታውቀውን ነገር አልናገርም በማለት አይደል እንዴ ሁሉም ሰው እንደዚህ የሚናከሰው?
ስለ ፊዮሪ ጥፊ መምታትና ቹቻ ስላንበረከከቻት ነገር ነው እንዴ የምታወሪው?
ምን ቹቻ? ቆይ ማንን ያንበረከከችው?
አንቺን ጀግና ፊዮሪሽን ነዋ።
ቆይ እንዴት?
ያው ልክ ፊዮሪ ቤዛን በጥፊ ስትመታት ቹቻ ደረሰችና እጇን እንደዚህ ጭምድድ አድርጋ ነው አንበርከክ ይቅርታ ያስጠየቀቻት።
እርግጠኛ ነህ?
አዎና።
ቆይ ግን ይቺ ቹቹ ተብዬዋ እንዴት ነው ፊዮሪ እንደዚህ ያደረገቻት?
አሃ ለካ አታውቂም። ቹቻ እኮ 4 ዓመት ቴኳንዶ ሰልጥናለች።
የምርህ ነው?
በቃ ይመችሽ።
ወይ ጉድ! ፊዮሪን አንበረከክቻት ነው ያለው። ለካ ለጌታም ጌታ አለው። ከዚህ በኋላ ግን እኔም ፊዮሪ መፍራት ማቆም አለብኝ። እንዴ ዛሬ ራሷ ኒቾ እንዴት እንዳስፈራራቻት። ቆይ እሷ ማን ሆና ነው እኔ የምፈራት? የከፋ ነገር ደግሞ ካለ ቹቹ ከምትባለው ልጅ ጋር peace ሆኜ አስፈራራታለሁ። ሆ በእሷ የተነሳ እኮ ሽንት ያለቅ።
እንዴ ለማኬት ወጣ?
እንዴ ከየት ወጣ ማለት ከ class እስክትለቀቅ እኮ በጉጉት እየጠበቅኩ ነበር።
ማለት ጊሊያድ ሰላም አይደለም እንዴ?
እሱማ ሰላም ነው፣ ግን ደግሞ ዛሬ ወንድሙን video call አውርቼው ነበር።
እና
እናማ የጊሊያድ transplant በተሳካ ሁኔታ ተጠናቋል።
ምን?
አዎ።